ሰላም፣ እንደምን ሰንብታችኋል? የዩቲዩብ ቻናል ቤተሰቦች፣ በመረጃ ሰዓታችን ላይ ዳግም ተገናኝተናል። ዛሬ ደግሞ የእርግዝና አቆጣጠርን የተመለከተ መረጃ ነው ይዤላችሁ የመጣሁት። እንዴት ነው የሚቆጠረው? ከየት ጀምረን ነው የምንቆጥረው? ሳምንታቱ፣ ወራቱ ላይ ብዙ እናቶች ጥያቄ አድርገን እናነሳለን። ለእኔም ትጽፉልኛላችሁ፣ ነፂ የመጨረሻ period ኤን ያየሁት እዚህ ነው፣ ስንት ጊዜ ሆነኝ አሁን እያላችሁ ትጽፋላችሁ እና ይህንን መረጃ ከዚህ በኋላ የምትሰሙ በአጠቃላይ የራሳችሁን የእርግዝና ሁኔታ ያላችሁበትን ወር፣ ሳምንት መቁጠር ትችላላችሁ ማለት ነው። ያ እንዲያስችላችሁ የጤና ባለሙያዎች በዚህ ጉዳይ ላይ ያስቀመጧቸው መረጃዎች ምን ይመስላሉ የሚለውን ጠቅለል አድርጌ ባጭሩ ላጋራችሁ መጥቻለሁ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ። እንደዚሁም ይህ መረጃ ለብዙዎች ይጠቅማል፣ ተደራሽ እንዲሆን አጋሩት፣ like አድርጉ። የተሰማችሁ ሀሳብ አስተያየት የሚኖር ከሆነ ደግሞ comment ላይ ልታስቀምጡልኝ ትችላላችሁ። አሁን በቀጥታ ወደ መረጃ ያልፋለሁ። አብራችሁኝ ቆዩ። ብዙ እናቶች ማርገዛችንን ካወቅን በኋላ እርግዝናችን ስንት ጊዜ ሆኖ የሚለው ነገር ጥያቄ ይፈጥርብናል። ምክንያቱም መጀመሪያ ስናውቀው ማርገዛችንን ብቻ ነው እንጂ ስንት ጊዜ ሆነን የሚለውን አናቅም። ስለዚህ ያንን ነገር ለማወቅ ጥያቄ ይፈጥርብናል። መቼ ነው የምንወልደው የሚለው ነገር ያሳስበናል እንደ እናት እና ስለዚህ ወዲያው ቆጠራ ውስጥ ነው የምንገባው እና ስንቆጥር ደግሞ የብዙዎቻችን የአቆጣጠር ሁኔታ ይለያያል። አንዳንዶቻችን የወር አበባችን ለምሳሌ በ1 ከመጣ በ7 ጨርሰነው ከሆነ ከ7 ጀምሮ እንቆጥራለን። እንደዚሁም ደግሞ አንዳንዶቻችን ይሄ ovulation date የሚባለው አለ አይደል? 14ተኛው ቀን፣ 14ተኛውን ቀን ጠብቀን እንቆጥራለን። አንዳንዶቻችን ደግሞ period ኣችን የቀረበትን ጊዜ ታሳቢ አድርገን የመጨረሻው period ኤ አሁን እዚህኛው ወር ላይ በዚህ ቀን የቀረው ብለን ከዛ ጊዜ ጀምረን እንቆጥራለን እና የብዙዎቻችን የአቆጣጠር ሁኔታ ይለያያል። ወደ ጤና ተቋም ደግሞ ስንመጣና እርግዝናችንን አረጋግጠን ስንት ጊዜ ሆነን የሚለውን ስንጠይቅ የሚጠይቁን የመጀመሪያ ጥያቄያቸው መቼ ነው የመጨረሻ የወር አበባችሁን ያያችሁት፣ ቀኑን የምታስታውሱት ከሆነ ንገሩን ነው የሚሉን እና ያችን ቀን ስንነግራቸው ከዛች ቀን ጀምሮ ነው መነሻ አድርገው እርግዝናችንን ቆጥረው የሚነግሩን። ስለዚህ ትክክለኛ የእርግዝና አቆጣጠር የሚሆነው በጤና ባለሙያዎች መሰረት ስለሆነ መጓዝ ያለብን፣ ትክክለኛ ጊዜያችንም ለመጠባበቅ መውለጃችንንም ያንን ተመስርተው ስለሆነ የሚነግሩን ያንን ነው መቀበል ያለብን። ስለዚህ ትክክለኛ የእርግዝና አቆጣጠር የሚሆነው የመጨረሻ የወር አበባችንን ያየንበት የመጀመሪያዋ ቀን ጀምሮ ይሆናል ማለት ነው። ይህ ነው ብዙዎቻችን እናቶች ላይ ሲመጣ ጥያቄ የሚፈጥርብን። እንዴ እንዴት ነው የመጨረሻ የወር አበባዬ እየፈሰሰ ሳይቆም እርግዝና ሊፈጠር የሚችለው? ብዙ እናቶች ደግሞ በዛ ሰዓት የግብረ ስጋ ግንኙነት አንፈጽምም፣ እንዴት እርግዝና ይፈጠርብናል? ለምንድን ነው ከዛ ጊዜ ጀምሮ የሚቆጥሩትና ትክክል አይደሉም ብለን ለራሳችን ጥያቄ እንፈጥራለን እና ያ ጥያቄያችን ደግሞ 100% ትክክል ነው። እንዴት በዛ ሰዓት እርግዝና ይፈጠራል? ትክክል ነው፣ አይፈጠርም እርግዝና። ለዛም ነው የምንጠይቀው። ያ ጥያቄያችን ደግሞ ትክክል ይሆናል ማለት ነው። ስለዚህ በዛ ሰዓት እርግዝና ባይፈጠርም የጤና ባለሙያዎች ግን የመጀመሪያውን ጊዜ ብዙ ጥያቄዎችን ለመቅረፍና ለማስቀረት ከዛ ጊዜ ጀምሮ ይቆጥሩታል ማለት ነው። ምክንያታቸው ደግሞ ምንድን ነው ወደሚለው ስመጣላችሁ የመጀመሪያው የብዙዎቻችን period regular ላይሆን ይችላል። አመጣጡ ትክክል ላይሆን ይችላል። ለምሳሌ በዚህ ወር በ27 ቀኑ ከመጣ ቀጣይ ወር በ30 ቀኑ ሊመጣ ይችላል። በ32 ቀን ሊመጣ ይችላል እና የተዘበራረቀ የወር አበባ ብዙ እናቶች ሊኖራቸው ይችላል። ስለዚህ በየትኛው ጊዜ በትክክል እርግዝና ተፈጥሯል የሚለውም በዚህ ምክንያት አያውቁትም። ለዛ ሲባል አቆጣጠሩን ለማቅለል የመጨረሻ የወር አበባችን የመጣበትን የመጀመሪያ ቀን ይወስዱታል ማለት ነው። ሌላው ምላሻቸው ደግሞ የሚሆነው በዚህ ወቅት እርግዝና ባይፈጠርም እንኳን ያቺ እርግዝና እንድትፈጠር ምክንያት የምትሆነው አንዷ የሴት እንቁላል ዝግጅቷን የምትጀምረው አሁን ዛሬ የወር አበባችን መውረድ ሲጀምር ከዛን ቀን ጀምሮ ደግሞ አዲሷ እንቁላል ያቺ ከ ovary የምትወጣዋ 14ተኛ ቀን ላይ ለመረገዝ ዝግጁ ሆና የምትወጣዋ የሴቷ እንቁላል ዝግጅቷን የምትጀምረው የወር አበባችን መፍሰስ ከጀመረበት ከመጀመሪያው ቀን ጀምሮ እድገቷን ትጀምራለች። ስለዚህ ይህ በራሱ አንድ የእርግዝና አካል ነው፣ የእርግዝና ሂደት ነው እና ከዛ ጊዜ ጀምሮ ይቆጥሩታል ማለት ነው። አንዳንድ ጊዜ ጊዜያቸውን የማያውቁ፣ የወር አበባቸው መቼ እንደመጣ እርግጠኛ የማይሆኑም ይኖራሉ እና የብዙ እናቶች የወር አበባ አመጣጥ regular ላይሆን ይችላል። ቀደም ሲል እንዳልኳችሁ የሆነባቸው እናቶች እንኳን ኖረው regular period የሚያዩ ከሆነ እርግዝናቸው በየትኛው ቀን ተፈጥሯል የሚለውን አያውቁትም። ምናልባት ዛሬ አድርጋ የግብረ ስጋ ግንኙነት ከዛ በኋላ ምንም አይነት የግብረ ስጋ ግንኙነት ሳታደርግ ቆይታ ማርገዟን ካረጋገጠች ያ መነሻ መቁጠሪያ ሊሆናት ይችላል። እነዚህ ሁላ ጥያቄዎች አሉና regular እንኳን ቢሆንና በ14ተኛዋ ቀን ያቺ ovulation date ቷ ላይ አንዲት እናት ብታረግዝ እንኳን በየትኛው ሰዓት አርግዛለች? 14ተኛ ቀኗ ለምሳሌ ማታ ላይ በ14ተኛ ቀኗ ያቺ እንቁላል ወጥታ ከሆነ የምትቆየው ከ14 እስከ 24 ሰዓት ነው ወይ ከ12 እስከ 24 ሰዓት ትቆያለች ነው የሚሉት የጤና ባለሙያዎች። እና በ15ኛው ቀን የመቆየት እድል ሊኖራት ይችላል፣ ያድራል። እና ስለዚህ እኛ በ15ኛው ቀን ከተገናኘን የተፈጠረው እርግዝና በ15ኛው ቀን ሊሆን ይችላል። በ14ተኛው ቀን ብቻ አይደለም እርግዝናችን የሚፈጠረው እና ሁለቱ የተገናኙበት ሰዓት ውስጣዊ ሂደት ነው እና አያውቁትም በትክክል። በሌላ የሕክምና መንገድ፣ ተፈጥሯዊ ባልሆነ መንገድ ያረገዘች እናት ካልሆነች በቀር እነሱ ይህንን ሊደርሱበት የሚችሉት ጉዳይ አይደለም። እና ከነዚህ ምክንያቶች መነሻ በማድረግ ትክክለኛ የእርግዝና አቆጣጠር የሚሆነው የመጨረሻ የወር አበባችን ያየንበት የመጀመሪያው ጊዜ ለአቆጣጠር ምቹ እንዲሆን የተወሰነ ሆኗል ማለት ነው። ስለዚህ ከተፈጠረ በኋላ አንድ ሳምንት የሚባለው የእርግዝና ጊዜያችን የሚጀምረው የመጀመሪያ የወር አበባችንን ካየንበት ከመጀመሪያው ቀን ጀምሮ እስከ ሰባተኛው ቀን የሆንን አንድ ሳምንት የእርግዝና ጊዜ ይባላል ማለት ነው። በዚህ ሰዓት ግን ትክክልን እርግዝና ተፈጥሮ አይደለም፣ የእርግዝና ሂደት በራሱ የሚኖርበት ጊዜ ስለሆነ ያንን ምክንያት በማድረግ እንደዚሁም ቀደም ሲሉ የጠቀስኳቸውን የተለያዩ ምክንያቶች መነሻ በማድረግ እነዛን ዳውቶች ለማስቀረት እንደዛ ተደርጎ ይቆጠራል ማለት ነው። ስለዚህ አንዲት እናት እንዴት ነው አንድ ሳምንት ብላ የምትቆጥረው ስንል ቀደም ሲል እንዳልኳችሁ ከመጀመሪያ የወር አበባ የመጣበት የመጀመሪያው ቀን ጀምሮ እስከ 7 ቀን አንድ ሳምንት ይሆናታል። ከዛ ሁለተኛ ሳምንት እንዲሁ 7 ቀን እየጨመርን ሶስተኛ ሳምንት 21 ቀን፣ አራተኛ ሳምንት ደግሞ 28 ቀን ይሆንና አንድ ወር ይሆናል ማለት ነው። ይህ ትክክለኛው በጤና ባለሙያዎች የሚቀመጠው የእርግዝና አቆጣጠር ነው። ግን ደግሞ አንድ ወር 28 ቀን አይደለም። ይህም ብዙ እናቶች ላይ ጥያቄ ያነሳብናል። ለምን 30 ቀን ነው አይደል? አንድ ወር የእርግዝና ጊዜ መሆን ያለበት 30 ቀን ነው። 9 ወር ነው የእርግዝና ሂደታችን። ከዛ በኋላ ደግሞ የሚጨመሩ ቀናቶች አሉ። ያው እሱ በራሱ ጨምሮ ይመጣል ማለት ነው ጊዜውን። ስለዚህ 28 ቀናት እንደ አንድ ወር ይቆጠራሉ። ይህንንም የጤና ባለሙያዎች ያደረጉበት ምክንያት አምስተኛ ሳምንት በራሱ አንድ ወርንም ይይዛል፣ 2 ወርንም ይይዛል። ስለዚህ የ2 ወሩን ላለመንካት አራተኛ ሳምንት እንደ አንድ ወር የእርግዝና ጊዜ ተደርጎ ይቀመጣል ማለት ነው። አምስተኛ ሳምንት በራሱ 2 ወር ላይ ስለሚሄድ ግን ደግሞ ትክክለኛው ጥያቄያችን እኛ ነን ትክክል 30 ቀን ነው አንድ ወር። ስለዚህ አምስተኛ ሳምንት ላይ አንዲት እናት 2 ቀን ትቀንስና 30 ቀን ታደርገዋለች። አንድ ወር ይሞላታል ማለት ነው። አምስተኛ ሳምንት ላይ አንድ ወሯን ታጠቃልላለች። ግን አምስተኛ ሳምንት ውስጥ ደግሞ በተመሳሳይ 2 ወሯን ትጀምራለች ማለት ነው። 2 ቀን ብቻ ነው የምንቀንሰው። ስለዚህ ይህንን መነሻ በማድረግ የጤና ባለሙያዎች የሚያስቀምጡት ሳምንታትንና ትክክል ደግሞ 30 30 ቀን እየሄድን ስንቆጥር ያለውን ጊዜ ነግራችኋለሁ። በወር ነው ማደርግላችሁ። የጤና ባለሙያዎች የሚያስቀምጡትን ላስቀድምላችሁ። አራተኛ ሳምንት የእርግዝና ጊዜ አንድ ወር የእርግዝና ወቅት ይሆናል። ስምንተኛ ሳምንት ላይ ስንደርስ ደግሞ 2 ወራችንን እናጠቃልላለን። 12ኛ ሳምንት ላይ ደግሞ 3 ወራችንን፣ 16ኛ ሳምንት ላይ ደግሞ 4 ወራችንን፣ 20 ሳምንት ላይ ደግሞ 5 ወራችንን፣ 24 ላይ 6 ወር፣ 28 ላይ ደግሞ 7 ወር፣ 32 ላይ ደግሞ 8 ወር፣ 36 ላይ ደግሞ ዘጠነኛ ወራችንን እናጠቃልላለን። 28 28 ቀን እየቆጠርን ስንመጣ በጤና ባለሙያዎች ብዙ ጊዜ ያንን ነው የሚሉን እና እኛ ደግሞ ጥያቄ ይፈጥርብናል። እኚህ ሁለት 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 እየተባሉ የሚጨመሩ ቀናቶች መኖር ስላለባቸው አንድ ወር አንድ ወር ተብለው የሚቆጠሩት ማለት ነው። ስለዚህ አሁን ደግሞ በ30 ቀን እየቆጠርን ስንመጣ በየትኛው ሳምንት ነው አንድ ወር የእርግዝና ጊዜዋ የሚጠቃለለው የሚለውን ደግሞ ነግራችኋለሁ። በ30 ቀን ደግሞ እንቆጥራለን ማለት ነው። አንድ ወር የእርግዝና ጊዜዋን በ30 ቀን የምታጠናቅቀው 4 ሳምንት ከ2 ቀን ነው። ስለዚህ አምስተኛ ሳምንት ላይ አንድ ወሯን ታጠቃልላለች። 2 ወር ላይ ደግሞ 4 ቀን እንጨምራለን ማለት ነው። ስለዚህ 2 ወሯን ደግሞ የምታጠቃልለው ዘጠነኛ ሳምንት ላይ ይሆናል። 3 ወሯን ደግሞ እንደዚሁ 6 ቀን እየጨመርን ስንመጣ 30 30 ቀን በሚሆነው ማለት ነው 13ኛ ሳምንት ላይ 3 ወሯን ታጠቃልላለች። በአራተኛ የእርግዝና ወሯን የምታጠቃልለው ደግሞ 17 ሳምንት ከ1 ቀን ነው። እነዚህን ሁለት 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 ቀናት እየጨመርን ስንመጣ ማለት ነው። ስለዚህ 18ኛ ሳምንት ላይ 4 ወሯን ታጠቃላለች። አምስተኛው ወሯ የሚጠቃልለው ደግሞ 21 ሳምንት ከ3 ቀን ላይ ይሆናል። እነዚህ ሁለት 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 ቀን እየጨመርን 30 30 ቀን እየሞላን ስንመጣ 21 ሳምንት ከ3 ቀን ደግሞ 22ኛ ሳምንት ላይ ነው የሚሆነው። ስለዚህ 22ኛ ሳምንቷ ላይ አምስተኛ ወሯ ይጠቃለላል። ስድስተኛ ወር የእርግዝና ጊዜዋ ደግሞ 25 ሳምንት ከ5 ቀን ላይ ይጠቃለላል። ያ ማለት 26ኛ ሳምንት ላይ ስድስተኛ ወሯን ትጨርሳለች ማለት ነው። ሰባተኛ ወሯን ደግሞ 30 ሳምንት ላይ 7 ወር ሳፊው ያልቃል ማለት ነው። 30 ሳምንት ላይ 7 ወሯን ትጨርሳለች። 34 ሳምንት ከ2 ቀን ላይ ደግሞ ስምንተኛ ወሯን ታጠቃላለች። ያ ማለት 35ኛ ሳምንት ላይ ማለት ነው። ውስጥ እዛው ስለሚገባ 35ኛ ሳምንት ላይ 8 ወሯ ይጠቃለላል። በ30 ቀን እየቆጠርን በመጣንበት ሂደት ማለት ነው። ዘጠነኛ ወሯ ደግሞ 38 ሳምንት ከ4 ቀን ላይ ያልቃል። በ30 30 ቀን እየቆጠርን ስንመጣ፣ ስለዚህ የአንዲት እናት የእርግዝና ጊዜዋ የሚጠቃለለው 39ኛ ሳምንት ላይ ነው፣ 9 ወር ማለት ነው። የጤና ባለሙያዎች ግን 40 ሳምንት የእርግዝና ጊዜ ወይንም 280 ቀናት ናቸው የእርግዝና ጊዜ ብለው የሚያስቀምጡት። ይህ የሆነበት ምክንያት ደግሞ አንድ፣ ተጨማሪ ቀናቶች ይጨመራሉ በራሳቸው። የእርግዝና ጊዜያችንን የሚቆጥሩት እርግዝና ካልተፈጠረበት የመጨረሻ የወር አበባችንን ካየንበት የመጀመሪያው ቀን ጀምሮ ስለሆነ 2 ሳምንት ደግሞ እርግዝና ለመፈጠር ያስፈልጋል። ከ11ኛው ቀን በኋላ የብዙዎቻችን የማርገዝ እድላችን ከፍ የሚልበት ቀን ነው የወር አበባችን ከመጣ ከ11 ቀን በኋላ። ስለዚህ ከ2 ሳምንት በኋላ ማለት ነው የወር አበባ ከመጣ በኋላ። ስለዚህ እነዚህ ያልተፈጠሩባቸው ቀናቶች አሉ። እነዛን ቀናቶች ታሳቢ አድርገው 40 ሳምንት ያደርጉታል ወይንም አንድ ሳምንት ከ3 ቀን ተጨማሪ ይሰጡናል ማለት ነው። ያንን እንደ መጨረሻ የመውለጃ ጊዜያችን አድርገው ወይ due date የሚባለውን ያስቀምጡልናል። ስለዚህ እርግዝናችን 9 ወር ከ10 ቀን ይሆናል 40 ሳምንት ሲሆን፣ 40 የእርግዝና ሳምንታት በዚህ መልኩ ነው ተቆጥረው የሚደርሱት። ከዚህ ከእርግዝና አቆጣጠር ጋር በተያያዘ አንዳንድ እናቶች የሚያነሱት የተለየ ጥያቄ አለ። ምንድን ነው? አንዲት እናት የወሊድ መከላከያ እየወሰደች እርግዝና ሊፈጠርባት ይችላል። ከስንት እናቶች ላይ እንደዚህ አይነት ነገር ያጋጥማል። እንደዚሁም ደግሞ በተለይ ይሄ በአፍ የምንወስደውን pill ከሆነ የምትጠቀመው እና አንድ ቀን ረስታ፣ 2 ቀን ረስታ፣ ከዛ ይሄ የቀናት ማዛባት እና በትክክል ቀኗን እየጠበቀች ሰዓቷን እየጠበቀች ማትወስድ ከሆነም እርግዝና ሊፈጠር ይችላል። እና እንደዚሁም ደግሞ ልክ የምንጠቀመውን የወሊድ መከላከያ እንዳስወጣን የምናረግዝ እናቶች እንኖራለን። በአጠቃላይ ምንም አይነት የወር አበባ ሳናይ እርግዝና የሚፈጠርብን እናቶች እንኖራለን። እና እነዚህ እናቶች ደግሞ የእርግዝና ጊዜያችንን ከየት ጀምሮ ነው የምንቆጥረው? ምክንያቱም የወር አበባ ሳላይ ነው እርግዝና የተፈጠረው የሚል ጥያቄ ይፈጠርብናል። እንዲሁም የመጨረሻ የወር አበባችን የመጣበትን ቀን የምንረሳ እናቶች እንኖራለን እና ልጅ ወልደን ደግሞ የወር አበባችን ሳይመጣ የምናረግዝ እናቶች እንኖራለን። ከአራስ ቤት ከወጣንም በኋላ እነዚህ እናቶች ጥያቄ ይፈጥርባቸዋል። ከመቼ ጀምሮ ነው እርግዝናው የተፈጠረው የሚለውን እና እንዴት ነው ማወቅ የምንችለው የሚለው። እዚህ ላይ ደግሞ የጤና ባለሙያዎች የሚያስቀምጡት ምላሽ እርግዝናችሁ ሊቆጠርላችሁ የሚችለው መጀመሪያ በምታደርጉት የአልትራሳውንድ ውጤት ነው። ስለዚህ እናንተ በትክክል በቶሎ ወደ ሕክምና ተቋም ሄዳችሁ ከ6ኛ ሳምንት እስከ 12ኛ ሳምንት ባለው ጊዜ አልትራሳውንድ ተነስታችሁ ምን ላይ እንዳላችሁ፣ ስንት ሳምንት ስንት ወር እንደሆናችሁ በዛ የጤና ባለሙያዎቹ ይነግሯችኋል። ሐኪሞቻችሁ ስንት ጊዜ እንደሆናችሁ ያሳውቋችኋል ማለት ነው። የፅንሱን የእድገት ሁኔታ መነሻ በማድረግ ካለው የፅንሱ እድገት አንጻር በመነሳት እዚህ ሳምንት ላይ ደርሳችኋል፣ እዚህ ወር ላይ ደርሳችኋል ብለው ትክክለኛውን ጊዜ በዛ ይነግሯችኋል። ያ ነው መፍትሄው የሚሆነው ማለት ነው። አናውቀውም የሚል ጥያቄ ስለሚፈጠርባችሁ በዚሁ ይህንን መልሼ መሄድ ስላለብኝ የጤና ባለሙያዎችም የሚያስቀምጡት ያንን ነው። በአጠቃላይ በእርግዝና አቆጣጠር ላይ ያዘጋጀሁላችሁ መረጃዬ ይህንን ነበር የሚመስለው። እንደምትጠቀሙበት ተስፋ አድርጋለሁ። ቀጣይ በሌላ መረጃ ነው የምንገናኘው። እስከዛው ቻናሌን subscribe እያደረጋችሁ፣ መረጃውን ለሌሎች እያጋራችሁ፣ like እያደረጋችሁ፣ ሀሳብ አስተያየታችሁን comment ላይ እያስቀመጣችሁ ጠብቁኝ። ቸር ሰንብቱ።